ኧረ እንዴት ነው በሉት፣ ኧረ እንዴት ነው? ተረሳ ወይ ፍቅሩ? ኧረ እንዴት ነው? ኧረ እንዴት ነው በሉት፣ ኧረ እንዴት ነው? ቆረጠለት ወይስ? ኧረ እንዴት ነው?
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነን፣ እግዚአብሔር ይመስገን። ያው ሰሞኑን ትንሽ አለቃቀስኩባችኋል። ይኸው እንደምታዩት አኩርፎ ነው መጥቶ ቁጭ ያለው እና ያው እኔ በ prank ም ቢሆን ጨዋታ ነው፣ እናንተን ለማዝናናት ነው። ከዛ በተጨማሪ ደግሞ ያው መልእክትን ማስተላለፍ ስለፈለግኩ ነው እንደዛ ያደረግኩት። እሱን ለማስደንገጥ ለተንኮል ምናምን አይደለም። ብቻ ዛሬ ያው በስንት ልመና ነው ቪዲዮ እንሰራለን ምናምን ብዬው ለምኜው ነው እሺ ብሎ የመጣው እና comment ም ደግሞ አንብቧል መሰለኝ እና እናንተም ይቅርታ አድርግላት ምናምን ብላችሁ በእናንተም ተማጽኖ በእኔም ልመና ሆኖ ነው ያው ዛሬ እሺ ብሎ የመጣው። ያው እንዳያችሁት እኔ ለቀልድ ብቻ አልነበረም የሰራሁት። ድጋሚም በሰራሁት ቪዲዮ ላስረዳ ሞክሬያለሁ። ምክንያቱም በጣም ሲበሳጭ ጊዜ ግዴታ ማስረዳት ነበረብኝ። በእሱ ልክም ሌሎችም የተበሳጫችሁ ትኖራላችሁ። Prank ከመሆኑ ውጪ፣ ከቀልድ ውጪ ላስረዳ የፈለግኩትን መልእክት፣ ማስተላለፍ የፈለግኩትን መልእክት ያው ያልተረዳ ሰው ሊኖር ይችላል ብዬ ስላሰብኩ ድጋሚም ቪዲዮ ሰርቻለሁ። ያው የመጀመሪያውን prank ኡን ካላያችሁ በሱ ዩቲዩብ ገብታችሁ እዩት። ያው ለምን እንደሆነ ባይታወቅም ስንጭነው ወዲያውኑ ዩቲዩብ ያጠፋውና እንደገና ያው ለማስተካከል ተሞክሮ ሱቤ ጋር ተጭኗል። በሱ ዩቲዩብ ገብታችሁ እዩት። ከዛ በተጨማሪ ያው ማስተላለፍ የፈለግኩትን ነገር አይታችሁታል። ያው በህይወታችን ውስጥ የምንወስናቸው ቀላል የመሰሉ ለጊዜው ጭንቀት ፈጥረውብን ምናምን የምንወስናቸው ውሳኔዎች በጣም በሃይማኖትም በስነ ልቦናም እንደዚህ በተለያዩ ነገሮች እየቆየ ሲመጣ በጣም ብዙ ጉዳት ስላለው ከዛ አንጻር ነው ማስተላለፍ ፈልጌ የነበረው። እና እንግዲህ እሱም እሱን ተረድቶ እናንተም ይቅርታ አድርግላት ብላችሁ ስለጠየቃችሁት ይመስለኛል ዛሬ እሺ ያለው። እስኪ ደግሞ እንግዲህ ንዴቱ ትንሽ ቀለል ካለለት፣ ካላለለትም እንግዲህ ዛሬ እዚህ ተናዶ ይወጣለታል። እንጠይቀው። ሰላም በላቸው መጀመሪያ።
ሰላም ቤተሰብ፣ እንዴት አላችሁ? ሰላም ናችሁ ወይ? እንዴት ናችሁ? አለን እግዚአብሔር ይመስገን። ስራ ሁሉ ሰላም ነው። እኛ ደህና ነን፣ ምንም አንልም። እውነት ለመናገር ያው ቤት እንኳን የመጣሁት ያው ቤተሰቦች እናንተን ስለማከብራችሁ ነው። እናንተን በጣም ስለማከብራችሁ ለእናንተ ትልቅ ክብር ስላለኝ ነው እና ምክንያቱም ያለ እናንተ እኛ እዚህ ደረጃ አንደርስም። Almost አሁን 20,000 subscribe ደርሷል እና ከዛ በፊትም አሁን ባለውም ያ የእናንተ ውጤት ነው እና plus ደግሞ በእነዚህ አይነት ነገሮች የእናንተን ምክር የእናንተን ሀሳብ ደግሞ ግድ መስማትና ማድመጥ ስላለብኝ ለእናንተም ትልቅ ክብር ስላለኝ ነው የመጣሁት። ያው ሊያ ያው prank ነው፣ ግን አንዳንዴ ደግሞ በእንደዚህ አይነት ጉዳዮች ላይ እንትን ሲሆን ትንሽ ይከብዳል እና እኔም በሰዓቱ በጣም ተናድጄ ነበር። ምክንያቱም በዚህ ልክ ሊያን አልጠብቃትም። Almost ሊያን ሳቃት almost 3 ዓመት ምናምን ሊሆነን ነው እና ከቤተሰብ ጋርም በተወሰነ መልኩም ቢሆን ትውውቅ አለና ከእነዚህ አይነት ቤተሰብ ወጥታ እንዲህ አይነት ነገሮችን ማድረግ plus ደግሞ አላማዋን ምኗን ደግሞ በደንብ አውቃለሁ። ለመለወጥ ምን ለማለት ያላት አላማ ብዙ ብዙ ነገሮች አሉና ከእንደዛ አንፃር እንዲህ አይነት ነገሮች ሲሆኑ በጣም ይከብዳል።
እኔ prank ነው ብዬ እንትን ለማድረግ በጣም ነበር የከበደኝና almost የዛን ቀንና ቀጣዩን ቀን ጥሩ ስሜት ላይ አልነበርኩም። ውስጤ በቃ የሆነ እንትን ብሎ ነበርና በዛ በዛ ምክንያት ቀጣዩን ቪዲዮም ስሰራ አይቼው ነበር ቪዲዮን፣ እናንተንም comment ተመልክቻለሁ። ያው የትኛውም አብዛኛውን ቪዲዮ ስንሰራ እኛ ዝም ብለን ቪዲዮ አንሰራም። አስተማሪነት ከሌለው፣ እናንተ ጋር መጥቶ ምንም አይነት ቁም ነገር የማይሰጣችሁ ከሆነ ቪዲዮ ዝም ብለን ለእይታ ወይም ለ subscriber ምናምን ገንዘብ ለማግኛ ቪዲዮዎች አንሰራም። እኛ ምን ቁም ነገር አለው የሚለው ነገር በጣም ወሳኝነት አለው እና እናንተ ጋር ምንም አይነት ጊዜያችሁን ሰጥታችሁ እናንተ ቪዲዮ ስታዩ ከመዝናናት ባሻገር ደግሞ የሆነ ቁም ነገር የሆነ ትምህርት ማግኘት አለባችሁ እና ያን ያን ስረዳ በቃ ቢያንስ ብተወስ የእናንተንም ሀሳብ ደግሞ ከማድመጥ አንጻር ሁለተኛ ቪዲዮ ላይ ሰርታ ለማብራራት የሞከረቻቸው ነገሮች ምናምን ያው እሷም ሕክምና ላይ እንደምትሰራ ይታወቃል። ያው ሰሞኑን ግን ትንሽ አሟት ነበርና እኔም ያው ትንሽ ስላመማትም ነው ብዙም ያልጨከንኩባት። አብዛኛውን ደግሞ ቤት ነው እዚህ ቪዲዮዎች የምንሰራው እና ያው እሷ ውጭ መውጣት ስለማትችል ቤት ቪዲዮ እየሰራ ነው። ሰሞኑን ትንሽ አሟት ነበር ሊያ እና ለዛ ያም ያም ተደምሮ ብዙም ጉዳዩን አላከረርኩትም እና ያው እኔ ትቼዋለሁ ሀሳቡን ጉዳዩንም፣ ግን ያው ቤተሰቦችን ማወቅ ስላለባችሁ ያለው ነገር አስተካክለን ቋጭተነዋል ከሚል አንጻር ነው። እና አንዳንዴ ደግሞ መልካም ነገሮች ለማስተላለፍ መልካም ነገሮች ለመናገር ብለን ነገሮች የሚቀየሩባቸው ሁኔታዎች አሉ። እኛ በተረዳነው መንገድ የሆነ መልእክት ለማስተላለፍ ብለን ሌሎች ሰዎች ጋር ደግሞ በሌላ መልኩ ተተርጉሞ የሚመጣበት ሁኔታ አለ። ሰዎች በሌላ መንገድ የሚረዱባቸው ነገሮች እና እነዛ ነገሮች ደግሞ ግድ ሰዎች የተለያየ አይነት angle የተለያየ አይነት side ከያዙ ያን ነገር ደግሞ ማብራራት ማስረዳት ይሄ ከዚህ አንጻር ነው ያለው ማለት ደግሞ ግዴታም ስለሆነ በዛ ልክም ለእናንተም ያው እኔም እንድረዳው ቪዲዮ ሰርታለች እና እኔማ ትንሽ ላስለምናት ላስለቅሳትም ነበር፣ ግን ያው ሰሞኑን ስላመማት በዛ ምሬያታለሁ። ግን አልፋታትም። እኔ ያው ብዙም አለቀቀኝም ንዴቴ፣ ግን ያው ነገሮችን ደግሞ ብዙም ማክበድ ስለማያስፈልግ እንደየሁኔታው እንደየነገሩ መሆን ስለሚያስፈልግ ነው እና ያው ቤትም ያው ባዶ እጄን መጣሁ እንጂ ሙዝና ብርቱካንም ይዤ ለመጣ ነበር። ግን ያው እሱ ራሱ አንድ ቅጣት ነው እና ዋናው ነገር ያው ከቪዲዮው እናንተ ቁም ነገር መውሰዳችሁ ከዛ ነገር መማራችሁ ነው ትልቁ ነገር ብዬ የማስበው። ያው ሰውን የማይሰማ ደግሞ ሰው ትክክል አይደለም። የእናንተንም ሀሳብ እቀበላለሁ።
እና እሺ እንግዲህ አመሰግናለሁ ቤተሰቦች እኔን ስለተረዳችሁኝ እና ደግሞ ያው ማስተላለፍ የፈለግኩት መልዕክት ተረድታችሁ ይቅርታ አድርግላት ስላላችሁ በጣም ነው የማመሰግነው። እና ደግሞ ያው እንግዲህ እሱቤንም በእናንተ ፊት ባለፈውም ይቅርታ አድርግልኝ ብየዋለሁ። አሁንም እንግዲህ አልወጣልኝም እያለ ነው። እግሩ ላይ መውደቅ ካለብኝም ይቅርታ ጠይቃለሁ። ያው እንግዲህ እንዲለቅቅ ብዬ ነው።
ይሄ ማለት እኔን እኮ ለማስጠቆር አሁን እኔ ቤተሰብ እኔን ለማስጠቆር ነው።
አይደለም፣ አይደለም፣ እኔን ለማስጠቆር ሳይሆን አበሳጭቼሃለሁ፣ አናድጄሃለሁ፣ ከዛ ይቅርታ መጠየቅ አለብኝ እና እሺ ብዬ
እግሩ ላይ ወድቄ ነው ይቅርታ የጠየኩት እኮ ልትል ነው ደግሞ።
እና ምን ችግር አለው እግር ላይ መውደቅ?
እኔ በንግግር አምናለሁ። ያው በንግግር
አለቀቀኝም አልካ።
አይ ይሄን ያህል እግሬ ላይ ውደቂ አይደለም እኮ፣ ለምን መዋሸት የለብኝም ለዛ ነው። እና ይሄ ቂም መያዝ ምናምን አይደለም፣ ግን አንዳንዴ ያው ንዴቱ ስትሆኑ ምን ስትሉ በአንዴ እንትን ማለት ይከብዳል እና ያ ነው እንጂ እኔ እግሬ ላይ እንድትወርቅ ምናምን ይሄ ከባድ ነው። ሌላ ቀብድ ነው። በኋላ እኔም እንትን ብል
እግሬ ላይ ውደቅ
እግሬ ላይ ካልወደቀ ልትል እኮ ነው።
እኔ ሲጀመር ያውቁኛል ቤተሰቦቻችን፣ ስናደድም እዛው ነው፣ ከተውኩም ደግሞ ቶሎ ነው የምተወው።
አይ ቢሆንም እኔ እግርሽ ላይ ወድቄ ያስበሻል።
እግር ላይ እስከምትወድቅ ድረስ እንኳን ያላኮርፍም። እንደዚህ መጥፎ ሰው አይደለሁም። ያው እኔ አንተን መጥፎ ሰው ነህ እያልኩም አይደለም፣ ግን ቤተሰብ እኔ ያው በባህላችንም በደንብ እንደው ድንጋይ ተሸከም ያለ ማለት ነው። እግዚአብሔር ይስጥክ። ድንጋይ ተሸክመሽ ይቅርታ ጠይቂው ብትልስ?
እና ቤተሰብ እኔ እንዲህ አይነትም ሀሳብ የለኝም። እግር ላይ ውደቅ ምናምን እንዴ በነፍስ ወይም በሌላ ነገር እንትን አላለም። ይቅርታ ደግሞ ለእግዚአብሔር ነው፣ ይቅር ለእግዚአብሔር ነው የሚባለው። እና ያው ሌላም ነገር ምናምን ተካብዶ ሳይሆን በቃ የዛን ሰዓት ስለደበረኝ ምናምን ነው እንጂ ያን ያህልም የተካበደ ነገር አይደለም። ሀሳቡ ከክፋትም ከምንም ስላልሆነ አብዛኛው ሰው ደግሞ ልጅ ጸጋ ነው ውለጅ እያሉ።
እሺ፣ ከመውለድ በፊት የሚቀድም ነገር የለም እንዴ? ቤተሰብ ማግባት መጀመሪያ መታጨት ነው በእኛ ጋር አይደለ? መታጨት፣ ማግባት ምናምን የሚባሉ ከዛ በፊት የሚመጡ ነገሮች አሉ።
ምኞታቸው ነው።
ከዛ በፊት ደግሞ ዋናው
ዋናው ምንድን ነው?
ሰው ማን ጋር አጋብተውኝ ነው አሁን ውለጅ የሚሉኝ?
ሰው ወይ የታያቸው ነገር ሊኖር ይችላል፣ አይታወቅም። ቤተሰብ
አዎ እሱማ እንግዲህ ወይ የታያቸው ነገርም ካለ ይንገሩን አይደል? ይንገሩን
አዎ። እና
እንጂ ልጅ የሚጠላ እኮ የለም። በእርግጥ።
እኔም ልጅ ደስ ይለኛል፣ ህፃን ልጅ ምናምን ብዙ ያው ጓደኞቼ አግብተው ምናምን እና ቤታቸው ሲሄድ ምናምን በቃ በጣም በቃ ድምቀት ናቸው ልጆች እና በጣም ደስ የሚል እንትን ነው። ቤት ውስጥ በቃ የሚፈጥሩት ልዩ ነገር አለና ከእናትና ከአባታቸው ባሻገር እንኳን እኔ ስሄድ እንኳን የሆነ ይናፍቁኛል፣ ደስ የሚል ነገር አላቸውና ልጆች ያው ያገባችሁ ያግቡ፣ ያልወለዳችሁ ውለዱ
ውለዱ
እና የወለዳችሁም ደግሞ ድገሙ
ይላሉ።
ይላሉ።
እናንተ አንዱን ሳተገብር ጭራሽ እስከ መጨረሻ step ድረስ ትናገራለች።
አይ ያው እኛም ማስተላለፍ ያለብን መልእክት ካለ ነው። ያው እንደ ጊዜውና ደግሞ እንደ እንትኑ።
ሁሉም በጊዜው ነው። እግዚአብሔር ሲፈቅድ ይሆናል ሁሉም ነገር።
በቅርቡ ደግሞ እስኪ አዲስ ነገር ጠብቁ።
እና ቤተሰቦቻችን ያው እንግዲህ እሱቤም እግዚአብሔር ይስጥልን እግዚአብሔር ያክብርልን እላለሁ አይደል? ይቅርታዬን ስለተቀበል በጣም ደስ ብሎኛል። እና በዚሁ አጋጣሚ ደግሞ ስለ አሸንዳ ሰቆጣ ላይ ይከበራል ምናምን ብያችሁ ነበር አይደለም? እና ደግሞ የሰቆጣን ባህል አሳያችኋለሁ ብያችሁ ነበር እና አሳይን ምናምን ያላችሁ ሰዎች አላችሁ። ያው በዚህ ሳምንት እንኳን እኔም ስራ busy ነኝ፣ ትንሽም ስላመመኝ ውጭ ላይ ምናምን ስለሆነ የሚሰራው መስራት የምችል አይመስለኝም። ያው ከስራም ጋር ምናምን ሆኖ በቀጣይ ሳምንት ግን ቪዲዮ ሰርቼ እንደማሳያችሁ የአሸንዳን የሰቆጣን አለባበስ፣ የፀጉር አሰራር ምናምን ያው የትኛው እንደምሰራ እናንተ ትነግሩኛላችሁ። ጻፉልኝ የሰቆጣን ባህል የምታውቁ ካላችሁ ማለት ነው። ባህሉ ያው የፀጉር አሰራር ያገባ ያላገባ፣ የታጨ ያልታጨ ምናምን የሚል አለው የፀጉር አሰራሩ። ይሄንን የምታውቁ ያው እኔ መሰራት ያለብኝ ገና የልጆች ይመስለኛል። ግን በእናንተ ደግሞ በእናንተ ምርጫ ማለት እኔ የምሰራው ሆኖ ሳይሆን ግን ወይ ያገባውን ወይ ያላገባውን ተሰርተሽ አሳየኝ ብላችሁ ሙሉ ልብሱን ለብሼ ምናምን ቪዲዮ ሰራላችኋለሁ። እና በዚሁ አጋጣሚ ለቀጣይ ሳምንት ቃል ገብቼላችኋለሁ። እና ሌላው ደግሞ ለአሸንዳም ለአዲስ ዓመትም አዳዲስ ሽፎኖች ገብተዋል። ማሰራት የምትፈልጉ ሰዎች እዚህ ቪዲዮ ላይ አሁን ታዩታላችሁ። እና ቤተሰቦቻችን ያው ለአሸንዳ የገቡ አዳዲስ ሽፎኖች አሉ። እና የሩታን ሽፎን ያው ሩታና ሀይሚ ቡታጅራ ሂጄ የሰጠኋቸው ልብሶች አሉ አይደለ? እሱን ልብስ በጣም ነው በቃ ብዙ ሰው ነው የሚፈልገው እና እንደ አዲስ ሙሉ ጣቃው ገብቷል ደግሞ አሁን እና በብዛትም ብትመጡ በብዛት አለን ማለት ነው። ሙሉ ጣቃ ነው ያለው እና የሩታ ሽፎኖች አሉ። እነዚህም ለአዲስ ዓመትም የሚሆን ነው አይደል?
ይሄ እንዲሁም የሆነ አበባ አለው ምናምን የአዲስ ዓመት ወቅት ምናምን መደረግ የሚችል
ነጭ መሆኑ ቢጫ አደይ አበባ አለው ምናምን እና ለአዲስ ዓመትም የሚሆን ነው። ብዙ ሽፎኖች አሉ ብቻ እንደ አማራጭ አይደል? እና ይሄም አለ ባለፈ ከቃል ጋር የተሰራው ሽፎን። የቃሉንም ሽፎን ማዘዝ የምትፈልጉ ሰዎች ካላችሁ፣ ከዛ በተጨማሪም ደግሞ ማዘዝ የምትፈልጉ ሰዎች፣ አማራጭ የምትፈልጉ ሰዎች ካላችሁ አዳዲስ ሽፎኖች አሉ። ለአሸንዳ አዲስ ዓመት ብቻ ከዛ በኋላ የሚመጡ የራሳችሁ የሆኑ ፕሮግራሞችም ካሏችሁ አሉን። የሀገር ባህል ልብሶችም አሉን እና እዘዙን፣ ዝግጁ ነን እንላለን።
እና ይሄን ይመስላል ቤተሰቦች። ያው ይሄንንም ያው አዲስ ዓመት ምናምን አሸንዳም ስላለ ከወዲሁ አሪፍ አሪፍ ልብሶች ማዘዝ ትችላላችሁ። ሌላም ትያል?
ሌላ እንግዲህ ቤተሰቦቻችን ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። ዋናው ፕሮግራሜ ያው እንግዲህ በስልክ ነበር ትንሽ ያወራ ነው አይደል? ያው ግን ከቤተሰቦቻችን ፊት እርቅ ማውረድ አለብን ብለን ነው ወደዚህ የመጣ ነው እና ስለነበረን ጊዜ በጣም እናመሰግናለን። እንድታረቅ ስላደረጋችሁኝም በጣም አመሰግናለሁ። ለዛሬ